ጤና ይስጥልኝ፣ እንዴት አላችሁ? የተቻችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ሲሲ ተበቻላችን ነው። እኔ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ እየመጣ ነው የአስረኛ ክፍል ባዮሎጂ፣ የዘጠነኛ ክፍል ባዮሎጂ unit 4 part 1 ን reproduction ይለናል። Reproduction ላይ ስንመጣ ደግሞ ምንን መተካት ነው? ዘርን መተካት ወይም ተዋልዶ የሚለውን ነገር point መያዝ እንችላለን። ወይንም reproduction ማለት መራባት የሚለውን ነገር እናነሳለን። ስለዚህ ግን እዚህ ላይ ዘር መተካት ጋር ተይዞ ብናነሳው የተሻለ ነው ማለት ነው። እዚህ ላይ ስንመለከት በዚህ chapter ላይ የምንመለከተው ስለ ሁለት ነገሮች ናቸው። Asexual reproduction እና sexual reproduction ነው። የመጀመሪያው asexual reproduction ብለን የምንጠራው ከአንድ parent ወይም single parent ምን የምናደርገው ዘርን እየተኩ ራሳቸውን የሚተኩ የሚሄዱበትን ሂደት ነው ብለን የምንጠራው asexual reproduction ብለን የምንጠራው። ለምሳሌ ራሳቸውን ምን በማድረግ divide በማድረግ ወይም by division ወይንም ምን ብለን የምንጠራው fission ብለን የምንጠራው አለ። ስለዚህ by fissions ብለን የምንጠራው ራሳቸውን የሚተኩበት ሁኔታ አለ እና ይሄንን እንደ ባክቴሪያ ላሉት እነዚህን ማንሳት እንችላለን። Sexual reproduction ላይ ስንመጣ ደግሞ ማንን ማንሳት እንችላለን? የሰው ልጅን ምን ያላቸው ማለት ነው two parent ያላቸው ማለት ነው። እነዚህ ጋር one parent ነው፣ ከአንድ ብቻ ነው ምን ከአንድ እንትን ነው ምን የሚወደው የሚዋለደው ማለት ነው። ሁለተኛ ሰው ወይም ሁለተኛ አካል አያስፈልገው። One parent የተባለበት ምክንያት ይሄ ነው። አንድ አካል ብቻ ነው የሚያስፈልገው። እዚህ ጋር ግን ሁለት አካላቸው ነው፣ ሴትና ወንድ picture ኡ ላይ እንደምትመለከቱት ማለት ነው። እና እነዚህን ነው በየ chapter ኡ detail አንድ በአንድ የምንመለከተው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። የደወል ምልክቷን ሲጫኑ አዳዲስ ቪዲዮዎች በሚለቀቁበት ጊዜ ወደ እናንተ ይደርሳል። እስኪ ወደ detail ኡ አንድ በአንድ ገብተን እንመልከት። የመጀመሪያው part ላይ የምንመለከተው introduction to reproduction ነው። ይሄ መራባት ላይ ያሉትን ነገሮች detail definition እስኪ እንመልከት። ምን ይለናል? Reproduction is a unique characteristic of life enabling organism to form their own kinds, distinguish living from non living matters ይለናል። እንደሚታወቀው reproduction ብለን የምንጠራው ህይወት ካላቸው ነገሮች unique የሚያደርገው ነገር አለ። ይሄም unique የሚያደርገው ነገር ምንድን ነው? ራሱን ይተካል ማለት ነው። አይታር ስለዚህ enabling organism to form their own kinds አይታር። ስለዚህ ይሄ their own kind ስንል ራሱን መተካት ብለን የምንጠራው ነው። ስለዚህ ይሄ የሚሰራው ደግሞ ለየትኞቹ ነው? ህይወት ላላቸው ነገሮች ነው። ይሄም ምን ይላቸዋል? Unique characteristic of life፣ ህይወት ላላቸው ነገሮች ያላቸው የተለየ ባህሪ ብለን የምንጠራው ነገር ግን ከማን ይለያሉ? Distinguishing of living from what? Non living things or matter። ህይወት ካላቸው ከህይወት ከሌላቸው ነገሮች የሚለዩት በዚህ ነው ማለት ነው። ራሳቸውን ዘር በመተካት። ግዑዝ አካል ብለን የምንጠራቸው ራሳቸውን አይተኩ እንደምናውቀውና ይህ point እዚህ ጋር እንይዛለን። ከዛ ቀጥሎ የምንመለከተው two mode of reproduction are recognized as sexual and sexual ነው። እንደሚታወቀው ሁለት mode of reproduction አለ ወይም way of reproduction ምንድነው? ራሳቸውን የምንተካበት ወይም ራሳቸውን የሚተኩበት ህይወት ያላቸው ነገሮች በሁለት መንገድ ነው። ቅድም title ኡ ላይ እንዳለ ነው እንዳየ ነው ማለት ነው። እነሱም asexual reproduction and sexual reproduction። እዚህ ጋር በደንብ አድርጋችሁ ያዙልኝ። Asexual ብለን የምንጠራው involves፣ ይችን ነገር በደንብ አድርጋችሁ ያዙልኝ። Involve only what? Only one parent፣ ቅድም መግቢያው ላይ እንዳለ without specially reproduction organ or cell። ስለዚህ ልዩ የሆነ ኦርጋን የላቸውም ማለት ነው። Reproduction organ የላቸውም። በተጨማሪ ወይንም የተለየ specialization የሆነ ምን reproduction of cell የላቸውም ማለት ነው። አይ special የሆነ reproduction organ የላቸውም። እንደገና reproduction special of reproduction የሆነ ሴል የላቸውም ማለት ነው። ይዛር ስለዚህ organism produce identical copy of themselves። ስለዚህ ራሳቸውን የሚተኩት ምንድነው? By division ያልኳቸው ነው። ስለዚህ identical የሆኑ ራሳቸውን ኮፒ ያደርጋሉ ማለት ነው። ዘር ራሳቸውን ለመተካት ወይም ለማስቀጠል generation ለማስቀጠል ማለት ነው። ሁለተኛ point ላይ ስንመጣ ግን sexual reproduction ላይ ስንመጣ typically what involves how many? Two parents። አይታር ይችን በደንብ አድርጋችሁ ያዙ ልዩነቱን። Okay, two parent ናቸው። ሁለት ሴትና ወንድ ቅድም ስላቸው የነበረው each contribution special germs of cells, egg and sperm። አይ ስለዚህ እንቁላልና ዘር ፈሳሽ አላቸው ማለት የሁለቱ ውህድ ነው ማለት ነው፣ የሴትና የወንድ ብለን። ስለዚህ ሴት egg እንላለን፣ ለወንድ ደግሞ sperm አለ። ስለዚህ የሁለቱን ማለት ስለዚህ ያ ነው ማለት ነው that unite ሲሆን fertilization ወይንም ምን እንዲሆን የሚደረገው ማለት ነው፣ ዘር እንዲተካ ወይንም ጽንሰት እንዲፈጠር የሚያደርገው ማለት። ስለዚህ to develop into a new identical new individuals አይ ስለዚህ ሌላ individuals እንዲፈጠር ሌላ ሰው እንዲሆን እንዲተካ የሚያደርግበት ምንድነው? በሁለት parents ወይንም በሁለት አካሎች ነው ማለት ነው የሚፈጠረው። እና እነዚህ ሁለቱ sexual reproduction sexual reproduction is the different by this ማለት okay። Difference ኣቸውን በዚህ መልኩ መረዳትና ማግኘት ትችላላችሁ። ወደ ቀጣዩ ስንሄድ asexual reproduction ን እስኪ እንመልከተው። ምንድን ነው asexual reproduction?
Asexual reproduction is the production of individuals without gamete, egg of sperm። አይ ስለዚህ ምንድን ነው ማለት ነው? Asexual reproduction ብለን የምንጠራው ምን የላቸውም? እንቁላልና ዘር የላቸውም ይለናል። አይቷል። ይሄን ነገር ቅድም መነሻ ላይ ሁለት ስናካፍል ሁለተኛው slide ላይ አይተናል። It is encompasses various distinct process that do not involve sex and second parent። አይ ስለዚህ ምን የላቸውም not involve sex፣ sex ምን አያደርጉም እያሉ አያከናውኑም። በተጨማሪም second parent አያስፈልጋቸውም። አይቷል። ስለዚህ ምን ለማድረግ? ራሳቸውን ለመተካት sex አያደርጉም። በተጨማሪም ደግሞ second parent የላቸውም። አይቻልም። ይሄን point እዚህ ጋር እንዳትረሱ። ሌላው the common እነዚህ ግን asexual reproduction የሚያከናውኑት commonly የምናያቸው እነማን ነው? ባክቴሪያን እንደ example መውሰድ እንችላለን። እነዚህ ባክቴሪያዎች ደግሞ በተጨማሪም unicellular eukaryotic ብለን የምንጠራቸው፣ ባለ single cell ብለን የምንጠራቸው እዚሁ ውስጥ ልናጠቃልላቸው እንችላለን። በተጨማሪ many invertebrate ብለን የምንጠራቸው አሉ። እነዚህ invertebrate ብለን የምንጠራቸው አከርካሪ አጥንት የሌላቸው ወይንም የጀርባ አጥንት የሌላቸው ብለን የምንጠራቸው፣ በተጨማሪም እነ fungi ንና plant ን መውሰድ ትችላላችሁ። እነዚህ absence of among vertebrate ይለናል። አይቻል። ስለዚህ እነዚህ point ኦች እንደ example asexual reproduction የሚያደርጉትን እነዚህን example ኦች መውሰድ ትችላላችሁ። Unicellular eukaryotic፣ bacterians፣ fungis፣ many invertebrate፣ plants እነዚህ እዚህ ውስጥ የሚጠቃለሉ ናቸው ማለት ነው። ሌላው basic form of including fission፣ ይሄንን asexual reproduction የሚያደርጉበት basic መንገድ way ውን ስንመለከት binary ወይንም multiple ይለናል። ስለዚህ fission ብለን የምንጠራቸው ራሳቸውን ሁለት ሁለትም እየከፈሉ የሚሄዱ አሉ። ራሳቸውን divide በሁለት በመክፈል፣ multiple ብለን የምንጠራው ደግሞ ከአንድ በላይ ራሳቸውን በመክፈል፣ እንደገና ደግሞ budding ብለን የምንጠራቸው አሉ። እነዚህ budding ብለን የምንጠራቸው ምን የሆኑ ጉጥጉጥ ያላቸው ነገሮች ናቸው። እነዛን ምን እያደረጉ ጉጥጉጥ እየፈጠሩ ራሳቸውን እየለዩ እየለዩ ምን ያደርጋሉ ማለት ነው? ራሳቸውን ይተካሉ ማለት ነው። ይህንን በኋላ በ picture የምንመለከተዋለን። ሌላው ምንድነው? Fragmentation ነው። ራሳቸውን ምን በማድረግ? በመቆራረጥ ማለት ነው። ስለዚህ በሁለት በመክፈል በመቆራረጥ ራሳቸውን ምን ያደርጋሉ? ይተካሉ። እና እነዚህ ነገሮች እንዳትረሱ። Including fission ላይ ስንመጣ binary እና multiple አለ፣ budding አለ፣ እንደገና fragmentation። እነዚህ asexual reproduction way ወይም method ብለን የምንጠራቸው እነዚህ ናቸው። Example ላይ ስንመጣ the small piece of stem of plant soil can be form root and grow into complete plant ይለናል። እንደሚታወቀው የአንድን የ plant stem ወይንም ቅጠል ወይም ግንድን ቆርጠን መሬት ላይ ወይንም አፈር ውስጥ ብንተክለው ምን ያደርጋል ማለት ነው? ራሱን እንዲያድግ ያደርገዋል። ይህን picture ላይ ደግሞ 4.1 ላይ መመልከት ትችላላችሁ። ላይ ይህን ተመልከቱልኝ አይቷል። ስለዚህ ምንድን ነው የተደረገው? ይሄ ዋና parent አለ። ከዚህ ላይ ምን ተደረገ? ይቆረጣል ማለት ነው። አይቷል። ግንዱ ይቆረጥና እዚህ ላይ መሬት ላይ ተክሉላታላችሁ። ከዛ መሬቱ ላይ ከተከላ አፈር ውስጥ ከተከላችሁት በኋላ የሆነ condition የሚያስፈልገውን ነገር ካሟላ በኋላ ምን ያደርጋል ማለት ነው? ግንዱ ምን ያደርጋል ማለት ነው? ስር እንዲኖረው ያደርጋል። ከዛ ራሱን እንደ ዋነኛው እንደ መጀመሪያ ሆኖ ያድጋል ማለት ነው። ስለዚህ ይሄን ሂደት እንደ አንድ example of asexual reproduction መውሰድ ትችላላችሁ። አይደል? Parent ነው አይደል? One parent አይደል? ከዚህ ላይ ነው ቆርጠን የተከልነው አይደል? ለዛ ነው ይሄን one ብለን የምንጠራው እና ይሄን ነገር እዚህ ጋር one parent የምንለው ለዚህ ነው እና ይሄን point እዚህ ጋር ትይዙልኛላችሁ። በቀጣይ የምንመለከተው advantage of asexual reproduction ነው። የዚህ asexual reproduction ጠቀሜታው advantage ኡ ምንድን ነው ስንል no mate of gamete needed። እንደሚታወቀው ቅድም እንዳልኳችሁ no mate, no gamete። ስለዚህ የሴቴ የወንዴ ዘር የሚባል ነገር egg ወይንም sperm ብለን የምንጠራው ነገር የለውም፣ አያስፈልገውም ብለናል። በተጨማሪ good of parental characteristics are pass to offspring። ስለዚህ ዝርያውን ለመተካት በጣም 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 best የሆነ ነው ማለት ነው። ቅድም እንዳልኳችሁ ያንን የዛፉን ከላይ ቅድም ያነሳችሁን ቆርጠን የምንተክለው ስለሆነ ማለት ነው። በተጨማሪም offspring is growing in the same favorable environment፣ አይ ቅድም እንዳልኳችሁ ማለት ነው። ከላይ እንዳነሳነው እዚህ ጋር የተመቻቸ environment ወይም የሚያስፈልገው ነገሮች nutrition ሲያገኝ ምን ያደርጋል? ያድጋል። አያችሁ አይደል? ስለዚህ ይሄንን ነው እዚህ ጋር የሚያነሳለን advantage ላይ። ሌላው እዚህ ጋር የምናነሳው ነገር ምንድን ነው? The same environment ይለና plants reproduce asexual within store large amount of food for survival። በተጨማሪም ይሄ plant ካደገ በኋላ የራሱን ምን ማለት ቀጣይነት ዘላቂነት ለህይወት ለመኖር ምን ያደርጋል? የ large የሆነ storage፣ large የሆነ food storage ያደርጋል ማለት ነው። Store ያደርጋል ማለት ነው። ለምን? ለብዙ ጊዜ ለመቆየት ማለት ነው።
ብዙ ጊዜ አይታችሁ ከሆነ ፍሬ የሚያፈሩ አዝርት የሚያፈሩን አይታችሁ ከሆነ ያንን starch ብለን የምንጠራቸው የሚያስቀምጡት ለምንድን ነው? የተረፈ የተቀመጠ ትርፍ የሆነ ምግባቸው ነው፣ በኋላ ሊጠቀሙበት ስለሚፈልጉ ማለት ነገር ግን ያን ያስቀምጡትን ነው እኛ የምንበላው ማለት ነው። እና ይሄን point እዚህ ጋር ትይዙኛላችሁ። Disadvantage ኡ ላይ ስንመጣ፣ asexual reproduction ላይ ስንመጣ little genetic variation ይላል። ስለዚህ የሆነ የተወሰነ የ little የሆነ genetic ልዩነት ወይንም የዘር ልዩነት እንዲፈጠር ያደርጋል። Reducing adaptation of changing environment፣ በተጨማሪም reduce adaptation of changing environment። ስለዚህ ይሄ በእድገታቸው ጊዜ በ environment ኣችን ላይ ያለውን adaptation ለውጥ እንዲኖር ያደርጋል ማለት ነው። በሂደት በዝግመተ ለውጥ ወይንም በዝግመተ ለውጥ አይደለም፣ ይሄ እያደጉ በሚሄዱበት ጊዜ ዘራቸውን እየተኩ በሄደ ቁጥር እየተቆረጠ እየተቆረጠ በሚተከልበት ጊዜ ቅድም ያሳያችሁ ነገሮች ምን እያደረጉ ይሄዳል ማለት ነው። በ changing environment ምን እያደረጉ ይሄዳል ማለት ነው? እየቀነሰ ይሄዳል። Reduce adaptation of changing environment revolution በምንመጣበት ጊዜ ማለት ነው። ሌላው lack of resistance of disease in the parent means of offspring also lack of resistance አይቷል። ስለዚህ እነዚህ እየተቆረጡ ከተተከልናቸው ከሄድናቸው ምንድነው ከዋናው የሚያገኙትን የ disease ወይም የበሽታ የመቆጣጠር ወይንም የመከላከል ወይም የመቋቋም ባህሪያቸው ምን እያደረገ ይሄዳል? Plant ኦቹ እየቀነሰ እየቀነሰ ይሄዳል ከ original ኡ parent spring ወይም ዝርያ ስንወስደው ማለት ነው። እና lack of resistance እንዲኖራቸው ያደርጋል። በተጨማሪም lack of dispersal can lead to compensation for nutrient, water, light ይላል። በተጨማሪም lack of dispersal ይለናል። ስለዚህ በተጨማሪ ምንድነው የ lack of ምን ያጣሉ ማለት ነው? Lack of dispersal ወይም ስርጭት ሁኔታቸውን እንዲቀንስ ያደርጋል። Can lead to what? Compensation for nutrient, water, light ማለት ነው። ስለዚህ እነዚህ point ኦችን እዚህ ጋር ትይዙልኛላችሁ። ሌላው የምንመለከተው ቅድም ስናነሳ የነበረው types of asexual reproduction ኖች አሉ። እነሱን እስኪ እንመልከት። How many types of asexual reproduction? እዚህ ጋር የመጀመሪያው ላይ ስንመጣ fissions ብለን የምንጠራው ቅድም ስናነሳ የነበረው ስንመጣ the fissions are organism divided into two binary fissions አየሻል። ስለዚህ ምንድነው fission ብለን የምንጠራው? Binary fission አለ። ይሄ ለሁለት እየከፈለ ራሱን ዘር ነው የሚተካበት። More ደግሞ ከሁለት በላይ ደግሞ ሲሆን multiple fission ይባላል። ከሁለት በላይ ከሆነ ማለት ስለዚህ equal part ማለት ነው። ይሄ binary fission ብለን የምንጠራው common among bacterias፣ algae፣ protozoa ብለን የምንጠራቸው እነዚህ በ binary ራሳቸውን ምን የሚያደርጉ ናቸው? በ asexual reproduction የሚያደርጉት እነዚህ by division binary division ብለን የምንጠራቸው እነዚህ ሁለቱ ናቸው ማለት ሶስቱ ባክቴሪያ፣ አልጌ እና protozoa መውሰድ ትችላላችሁ። እነዚህ the unicellular parent body divided by mitosis into two approximately equal part of each growing of into similar individuals ይለናል። እንደምታዩት bacteria cell division into two ይለናል። Each becomes an independent organism ይለናል። ይህን 4.2 picture ላይ በኋላ እናየዋለን። Before divisions, bacteria nucleus replicate to produce two identical copy for daughter cell ይለናል። ስለዚህ ምንድን ነው ራሳቸውን በሚተኩበት ጊዜ ባክቴሪያዎች ምንድን ነው እኩል የሆነ በሚያደርገው ራሳቸውን ይከፍላሉ። እኩል ማለት አይደለም። ምንድን ነው በሚከፍሉበት ጊዜ ሁለት ራሳቸውን size ኣቸውን ይጨምሩና እኩል የሆነ በሁለቱም በሚከፈሉበት ጊዜ ሁለቱም ጋር እኩል የሆነ ምን ሲኖራቸው ማለት ነው ከመጀመሪያው ዋናው parent ጋር እኩል የሆነ ምን ሁሉን ነገር ሲያሟላ፣ ዲኤንኤውን ሲያሟላ፣ ያለውን ሴል ሲያሟላ፣ ሁሉን ነገር ሲያሟላ የዛ ጊዜ ነው divide የሚያደርጉት ማለት ነው። እና picture two ላይ እንመለከተዋለን። Multiple fission ብለን የምንጠራው ግን ከምን በላይ ነው? ከሁለት በላይ ነው። ስለዚህ the nucleus divided repeatedly and each daughter's nucleus along with a small portion of cytoplasm break away to produce many daughter cells አይቷል። Many daughter cells ቅድም ላይ ስንመጣ two daughter cell ነው እዛ ጋር ከላይ ያለ ነው አይደል? ስለዚህ approximate two ነው የሚለን እዚህ ጋር into approximately equal part ነው። እዚህ ጋር ግን ስትመጡ ምን አለ? Each parts daughters many daughter cells ነው የሚለን አይቷል። Many ከሁለት በላይ ነው ማለት ነው። Common the same parasitic protozoas, malaria parasites, some of invertebrate also reproduction through fission ይለናል። እና እነዚህ point ኦችን እዚህ ጋር እንይዛለን። እስኪ picture ኡ ላይ እንመልከት። እስኪ እዚህ ላይ እንደምትመለከቱት እዚህ ጋር የመጀመሪያው original parent ብለን የምንጠራው ነው። ይሄን ከዚ በኋላ ይታያቸዋል። ከዚህ ወደዚህ እድገቱ ይታያቸዋል። በጣም ከፍ አለ እንደታያቸዋል። ሁለት አለች አይደል? ኒኩለስ ማለት ነው። ከዛ እዚህ ጋር ሲመጣ ለሁለት መከፈል። ስለዚህ ይሄ መጀመሪያ ያለውን ባህሪ ያለውን ማሟላት ያለበትን ነገሮች ሲያሟላ ነው ለሁለት የሚከፈለው አይደል? ስለዚህ ምን ሆነ? ኒኩለስ አለ፣ ሳይቶፕላዝም አለ። ከዛ ይሄን ሲያሟላ ምን ሆነ? ለሁለት እዚህ ጋር ይከፈላል ማለት ነው። ስለዚህ binary fissions in bacteria ላይ በምንመጣበት ጊዜ ይሄ ነው። ስለዚህ size ኡ እየጨመረ ይሄዳል። Size ኡ ከጨመረ በኋላ ደግሞ የኒኩለስ ለብቻው ለሁለት ይከፍላል፣ ሳይቶፕላዝም ለሁለት ይከፈላል። ከዛ ሙሉ ሲሆን የአንድን የባክቴሪያ ሴል ሙሉ ባሟላ ሰዓት ምን ያደርጋል ማለት ነው? ለሁለት ይከፈላል። እና ይህን point እዚህ ጋር ትይዙልኛላችሁ። ሌላው fragmentation ነው። ራሱን በመከፋፈል የሚለውን ነገር ደግሞ እስኪ እንመልከት። Fragmentation ላይ ስንመጣ the common mode of asexual reproduction ነው where the parent organism break down into parent በሁለት ሲከፍል ነው ይለናል። Developing into whole organism ይለናል። ስለዚህ ይሄ develop የሚያደርገው whole organism ይለናል እና ይህ fragment ብለን የምንጠራው ይሄ ራስን break ማድረግ አይቻል። ስለዚህ break down into parts ሲያደርግ ነው ማለት ነው። ይሄም ጋር ስንመጣ observing fungis፣ plant፣ animal፣ algae። ስለዚህ እነዚህ በ fragmentation ደግሞ ራሳቸውን የሚተኩ ላይ ስንመጣ ደግሞ fungi፣ plant፣ animal እና አልጌን መውሰድ ትችላላችሁ እና ይህን በደንብ አድርጋችሁ አስተውሉ። እነዚህ example ኦች ብዙ ጊዜ ፈተና ላይ ስለሚመጡ። ሌላው example ላይ ስንመጣ Spirogyra ላይ ስንመጣ filament of green algae undergoes fragmentation into many filament, each grows into mature filament ይለናል። ይሄን 4.3 ላይ በኋላ እናየዋለን። ስለዚህ Spirogyra ላይ በምንመጣበት ጊዜ ይሄን እንደ example መውሰድ ትችላላችሁ። ሌላው multicellular animals ላይ በምንመጣ ጊዜ worm ን መውሰድ ትችላላችሁ። Can also break into two or more parts, with each fragmentation regenerate missing part to become complete individuals, figure 4.3. Many invertebrate reproduce this way ይላል። ስለዚህ አብዛኛዎቹ invertebrate ወይም የጀርባ አጥንት የሌላቸው ወይንም እነዚህ invertebrate ብለን የምንጠራቸው አከርካሪ አጥንት የሌላቸው ብለን የምንጠራቸው በእነዚህ ውስጥ ምን ይጠቃላል? አብዛኞቹ በዚህ ዘዴ በዚህ fragmentation በሚል asexual reproduction ነው ምን የሚያደርጉት ዘራቸውን ራሳቸውን duplicate ወይም ራሳቸውን የሚያራቡት ማለት ነው። እና ይህን point እዚህ ጋር ትይዙልኛላችሁ። እዚህ ጋር picture ኡ ላይ እንደምትመለከቱ fragmentation of filament green algae ነው። የ green algae ራሱን እንደሚተካ ነው የምንመለከተው። እንደምታዩት ይታያቸዋል። 1, 2, 3 ይላል አይደል? ለሶስት ነው። ስለዚህ ይሄ multiple ብለን የምንጠራው ነው ማለት ነው ይሳር። ስለዚህ ከዛ ምን ያደርጋል ማለት ነው? ይሄ ራሱን ችሎ ያድጋል ማለት ነው። ይሄም ራሱን ችሎ ያድጋል። ይሄም ራሱን ችሎ ያድጋል። ከዛ የዋናው parent ኡን ይሄን original parent ኡን ሲያክል ሲያሟላ እንደገና ራሱም እንደዚህ ይተካል ራሱን ማለት ነው። እና በዚህ መልኩ ምን ያደርጋል? Green algae ብለን የምንጠራው በ fragmentation ራሱን ዘሩን ይተካል ማለት ነው። እና ይሄን point እነዚህ ነጥቦች ከዚህ point ላይ ትይዙልኛላችሁ። Okay፣ የዛሬው ነጥባችን የዛሬው ትምህርታችን ይህንን ይመስል ነበረ። Next time part two ን ይዘን እንመጣለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። Like ማድረጋችሁን ደግሞ አትዘንጉ። ከእናንተ ምንም የሚቀንሰው ነገር ስለሌለ ለዛሬ በቃና ቻውና bye bye።